ሰላም ጤና ይስጥልኝ ተመልካቾች፣ ከሀገር ውስጥና ከውጭ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርስበት ሸማች ዜናችን ጀምሯል። ዜናዎችን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አድርጋለሁ። አብራችሁ ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ በመዲናዋ የሚከበሩ የአደባባይ በዓላት የቱሪዝም ዘርፍንና ሀገርን ከማስተዋወቅ ባለፈ የኢኮኖሚ ጠቀሜታቸው ከፍ ያለ መሆኑን የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ገለጸ። የቢሮ ምክትል ኃላፊ አቶ ሁንዴ ከበደ በአዲስ አበባ ከተማ የሚገኙ የተፈጥሮ ሀብቶችን፣ ታሪካዊ ቅርሶችን እንዲሁም የማይዳሰሱ ትውፊቶችን በአግባቡ ለመጠቀምና በዘርፉ የሚታዩ ችግሮችን ለመፍታት በከፍተኛ ደረጃ እየተሰራ እንደሚገኝ የገለጹ ሲሆን ከቅርብ ዓመታት ወዲህ የእንጦጦ ፓርክ፣ የአንድነት ፓርክና የወዳጅነት አደባባይን ጨምሮ ማራኪ የቱሪስት መዳረሻዎች እውን መደረጋቸው ብሎም በአዲስ እሳቤ እየተገበረ የሚገኘው የኮሪደር ልማት ከገጽታ ግንባታ ባለፈ ለኢኮኖሚያዊ እድገት ትልቅ እገዛ እያበረከቱ መሆኑን አንስተዋል። በተለይም በመዲናዋ የሚከበሩ የአደባባይ በዓላት ደግሞ የቱሪዝም እድገትን ለማሳለጥ እንዲሁም የከተማዋን ገቢ ከማሳደግ አኳያ ከፍተኛ ሚና እየተጫወቱ መሆኑን አክለው ያነሱት የስራ ኃላፊው፣ ይህ ደግሞ እንደ ከተማም ሆነ እንደ ሀገር የውስጥና የውጭ ጎብኚዎች ቁጥር በመጨመር ከዘርፉ የሚገኘውን ኢኮኖሚያዊ ጠቀሜታ የጎላ እንደሚያደርገው አመልክተዋል። የታህሳስ ወር 2017 ዓ.ም አጠቃላይ የዋጋ ግሽበት በህዳርና በጥቅምት ወራት ከነበረው አሃዝ ብልጫ ማሳየቱ ተገለጸ። የኢትዮጵያ ስታቲስቲክስ አገልግሎት ይፋ ያደረገው የሀገር አቀፍና የክልሎችና የሸማቾች ዋጋ መመዘኛ ኢንዴክስ እንደሚያሳየው የታህሳስ ወር አማካይ አጠቃላይ የዋጋ ግሽበት 17% የነበረ ሲሆን ይህም በጥቅምት ወር ከነበረው 16.1 እንዲሁም በህዳር ወር ከተመዘገበው 16.9 ብልጫ የታየበት መሆኑም ተመላክቷል። በዚህም የምግብ ዋጋ ግሽበት በህዳር ወር ከነበረበት 18.5% ወደ 18.7% ከፍ እንዳለ ሪፖርቱ ያመለከተ ሲሆን ምግብ ነክ ያልሆኑ ግሽበቶችም ወደ 14.4% ከፍ ማለታቸው ተገልጿል። የህዳር ወር 2017 ዓ.ም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም 18.7% የጨመረ ሲሆን ለዚህ ደግሞ በአንዳንድ የምግብ እህሎች ላይ የተመዘገበው አማካይ የዋጋ ጭማሪ እንደ ምክንያት የሚጠቀስ መሆኑ ተነስቷል። ባለፉት 6 ወራት ከ2 ሚሊዮን በላይ ለሆኑ ዜጎች የስራ ዕድል መፍጠሩን የስራና ክህሎት ሚኒስቴር አስታወቀ። የስራና ክህሎት ሚኒስትር ሙፈሪያት ካሚል እንደገለጹት ባለፉት 6 ወራት ከክህሎት ልማት፣ ከስራ ዕድል ፈጠራና ከአሰሪና ሰራተኛ ግንኙነት አኳያ አበረታች ተግባር እየተከናወነ መሆኑን ገልጸው በዚህም ባለፉት 6 ወራት ብቻ ከ2 ሚሊዮን በላይ ለሆኑ ዜጎች ቋሚ የስራ ዕድል መፍጠር መቻሉን አንስተዋል። የስራ ዕድሉ ተጠቃሚ ከሆኑ ዜጎች ውስጥም 1.7 ሚሊዮን የሚሆኑ ዜጎች በሀገር ውስጥ የስራ ዕድል የተፈጠረላቸው ሲሆን 300 ሺህ የሚሆኑት ደግሞ በውጪ ሀገር ቋሚ የስራ ዕድል የተፈጠረላቸው መሆኑን አንስተዋል። እንደ ሀገር ይፋ ተደርጎ የተጀመረው የ5 ሚሊዮን Ethiopian Coders ስልጠና initiative ም የዲጂታል ክህሎትን በማሳደግ ለስራ ዕድል ፈጠራው አስተዋጽኦ እያበረከተ መሆኑን አክለው ያነሱት ሚኒስትሯ የስራ ዕድል ፈጠራው በቀጣይ ወራትም ተጠናክሮ የሚቀጥልና በ2017 በጀት ዓመት ብቻ በሀገር አቀፍ ደረጃ ለ4.9 ሚሊዮን ዜጎች የስራ ዕድል ለመፍጠር ታቅዶ እየተሰራ መሆኑን አመልክተዋል። ከውጭ ምንጭ ወዳገኘነው መረጃ ስናልፍ ከባህር ማዶ የሚላክ ገንዘብ ወይንም remittance የሀገሪቱን የውጭ ገንዘብ ክምችት ከፍ እንዳደረገው የኬንያ ማዕከላዊ ባንክ አስታውቋል። ባንኩ በሪፖርቱ እንዳመለከተው remittance ኡ የሀገሪቱን የዶላር ክምችት ወደ 191 ሚሊዮን ዶላር አሳድጎታል ብለዋል። ይህም ከሩብ ዓመቱ ከነበረው የገቢ ሽፋን ጋር የሚስተካከል ስለመሆኑ ነው የተነሳው። በተለይ ከፈረንጆቹ ታህሳስ ወር ወዲህ በነበረው አንድ ሳምንት ብቻ 9.01 ሚሊዮን ዶላር በላይ ክምችት ጭማሪ ማሳየቱን ማዕከላዊ ባንኩ በሪፖርቱ አመልክቷል። እንደ ዢንዋን ዘገባ በተጠናቀቀው የፈረንጆቹ 2024 10 ወራት ብቻ ወደ ሀገሪቱ የተላኩ ገንዘቦች 4.01 ቢሊዮን ዶላር መሆናቸውን ጠቅሶ ይህም በሀገሪቱ ታሪክ በ remittance የገባ ትልቁ አሃዝ ያደርገዋል ተብሏል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳደርስ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።